የጎደለብን ነገር ምንድን ነው? ከኛ ያነሰብን ነገር። ስለዚህ እንዴት ብንጾም ነው እግዚአብሔር ከኛ ጋር የሚሆነው? እንዴት እንጹም? ሌሎችን አስተምሬበት ሰብኬበት እኔ ደግሞ የተጣልኩ እንዳልሆን ራሴን መቅጣት አለብኝ። ሁላችንም ሰባኪያን ነን፣ መምህራን ነን። ግልጽ ነው አይደል? ሐዋርያው ያለው ይሄን ነው። እኔ ደግሞ የተጣልኩ እንዳልሆን የማልቀሻ ጊዜ ያለኝ ነው እኮ ሐዋርያው ያለው። ሰባኪው ከስብከቱ ጋር የማልቀሻ ጊዜ ሊኖረው ያስፈልጋል። ዘማሪው ከመዝሙሩ ጋር የማልቀሻ ጊዜ፣ ካህኑ ከክህነት አገልግሎቱ ጋር የማልቀሻ ጊዜ፣ ምዕመኑም ከመንፈሳዊ አርአያነቱ ጋር የማልቀሻ ጊዜ። እግዚአብሔር ይህንን ጊዜ አይንሳን። ብዙ ደጋግ ሰዎች የሚሰሩት ስራ አለ። በሰብአዊነት የምናውቃቸው የዓለማችን ሰዎች አሉ። ከሙስሊሙም ከፕሮቴስታንቱም ከሃይማኖት የለሽም ጥሩ ሰዎች አሉ። ቀይ መስቀል ሰብአዊ ድርጅት ነው። መንግስተ ሰማያት ይወርሳል ማለት ግን ነው እንዴ? አይደለም። አያችሁ፣ ሰብአዊነት ሌላ ነው ማለት ነው። ክርስቲያን ግን ሰብአዊነትን አልፎ ከሰብአዊነት በላይ ነው መንፈሳዊነት። የፍርድ ቤት ቀጠሮ ካለብህ ሰርዘው፣ ከንስሐ አባት ጋር ተነጋገር። ቢመጣም የማይበጅ ከሆነ ወለእመቦ ዘተሃየሰ ምስለ ቢጹ ይኅድግ ሎቱ፣ ከወንድሙ ጋር የተጣላ ቢኖር ይተውለት፣ ተውለት። በቃ ለአንተ ማን አለልህና ነው። እግዚአብሔር አለ። አጀንዳህን ቀይረው። ስጠይቅ ነው የምትሆነው። ብሔርሽ ምንድን ነው? ብሔር ምንድን ነው? አቤት አቤት፣ የተፈተገ ብሔር ያለ ይመስል ሁሉም አንድ አይነት ነው። እባክህ ሁሉም ሰው ሰው ነው። መንግስተ ሰማያት ለአማራ ለብቻ፣ ለኦሮሞ ለብቻ ተብሎ ለትግሬ፣ ለጉራጌ፣ ለጋሞ ለብቻ ተዘጋጅቷል። ስለዚህ ይህን ቀንበር አንሳው። ይሄ ስጋ ከንቱ ነው። ሳይታጠቡት ቢውሉ ጠረኑ ሌላ ነው። አፈር ነና። ግልጽ ነው አይደለም የምናገረው? ስለዚህ ግን የስጋ ንጽህና ብቻ አይደለም። ወአኮ ንጽሐ ሥጋ ባሕቲቱ ናጥሪ እንከ ትሕትና ዘምስለ ንጽሕና፣ ትሕትናን ከቅድስና ጋር ገንዘብ እናድርግ። ዓለም ላይ ያስቀመጥናቸው አጀንዳዎች አሉ። እግዚአብሔር እንዲገባበት የምንፈልገው የህይወታችን ክፍል አለ። ያንን ክፍል በትክክል ለመቆጣጠር መጀመሪያ እኛ ለእግዚአብሔር ራሳችንን ማስገዛት አለብን። ከዛ ሰው ራሱን ለእግዚአብሔር ከገለጠ በኋላ ሌላ ነገሩ ይታይለታል። የጸብ እቅድ፣ የብቀላ እቅድ፣ ቀጠሮች ካሉ ሰርዟቸው። ስወጣ አገኘዋለሁ ከሌን ተዉት። እግዚአብሔር ከዚህ ያገኝላችኋል እናንተ። በነገራችን ላይ መኖር ውሸት ነው፣ መሞት ነው እውነት። መሞት እውነት ከሆነ ከሞት በኋላ ህይወት፣ ከመቃብር አጠገብ ትንሣኤ ሙታን አለ። ስለዚህ ከመቃብር አጠገብ ላለው ትንሣኤ፣ ለማያልፈው ትንሣኤ፣ ዘላለማዊ ህይወትን ለሚያጎናጽፈው ትንሣኤ ራስን ማዘጋጀት ያስፈልጋል። ጾም ማለት አለመብላት አይደለም፣ ምግብ መቀየር ነው ጾም። በነገራችን ላይ በስጋ ነበር የምንበላው፣ ከዛ በምን መብላት እንጀምራለን? በነፍስ መብላት ማለት ነው። ጾም ምግብ መቀየር ነው። አንዳንድ ሰዎች ምግብ ማቆም ይመስላቸዋል። አይደለም፣ ምግብ መቀየር ነው። ሌላው ደግሞ ጾም የሚገባውን አስቀድሞ ለማይገባው እድል መንሳት ነው። የቤት ሰራተኛን አንቀ ይሆናል። አንተ ከባለቤትህ ከልጆች ጋር ቤተክርስቲያን ትሄዳለህ። አንቺ ከባልሽና ከልጆችሽ ጋር እሑድ ቤተክርስቲያን ትሄዳላችሁ። ስትመለሱ እሷ ላይ ነው የምትወርዱባት። ቡና ካላፈላች፣ ካላጫጫሰች፣ ካላጸዳች፣ አልጋውን ካላነጠፈች፣ እሷስ አምላክ የላትም። መቼ ነው ከእናንተ ጋር የምትሄደው? ስለዚህ ጉባኤ አይፈታ ብሎ ክርስቶስ ያከበረውን ጉባኤ ይበርደኛል ብሎ የቀሩ ሰዎች አሉ። መድኃኒት ቤት አጠገብ እታመማለሁ ብሎ እንደ መፍራት ያለ ኪሳራ የለም። ቤተክርስቲያን የኃጢአተኞች ሆስፒታል ናት። ስለዚህ ከነ ህመም ከመተኛት መታከም ይሻላል አይደል? አያችሁ፣ ሁል ጊዜ ከሱባኤያችን አጠገብ ሰይጣን አለ። ከስኬታችን አጠገብ እንቅፋት አለ። እየተሰመረልን ካለው ከሰማይ መስመር አጠገብ ብዙ የኃጢአት ኬላዎች አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ኅዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የአዲስ ኪዳኑን የምስራች የፍጥረቱን ሁሉ ብስራት ቅዱሱን ወንጌል አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድመሰክር መንፈስ ቅዱስ ለእኔ አንደበት ለሁላችንም ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ክቡር አባታችን መምህር አባ ገዳሙ የዚህ የታላቁ ገዳም አስተዳዳሪ፣ እጅግ የተከበርከው ወንድማችን ሊቀ መዘምራን ቴዎድሮስ ዮሴፍ፣ ዘማሪት ናርዶስ እህታችን፣ ወንድሞቻችን በዜማ ዕቃ የምታገለግሉ ባለጸጋዎች፣ የጉባኤው ውበቶች፣ በልዩ ልዩ አገልግሎት እዚህ የተገኛችሁ የእግዚአብሔር ልጆች፣ የመቅደሱ አገልጋይ ካህናት ወንድሞቻችን እና ዲያቆናት፣ እዚህ የተገኛችሁ የእግዚአብሔር ልጆች፣ ለወንጌል ጊዜ የሰጣችሁ፣ ዋጋ እየከፈላችሁ ያላችሁ፣ ቅዝቃዜው ያልበገራችሁ፣ እግዚአብሔርን የተራባችሁ፣ እግዚአብሔርን የተጠማችሁ፣ ወደ ሕያው አምላክ የናፈቃችሁ፣ የበረከት ዓላማ የገባችሁ የእግዚአብሔር ልጆች ምዕመናን ምዕመናት እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድህነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ጌታን በመሃል እጇ የያዘች የታቀፈች ሹሩሩ ብላ ያሳደገች ለፍጥረት ሁሉ የምትማልድ የመስቀል ስር ስጦታችን ድንግል ማርያም እናታችን ስሟ የተመሰገነ ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ንፍሑ ቀርነ በጽዮን ቀድሱ ጾመ ወስብኩ ምህላ። በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤንም አውጁ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። ለጥቂት ደቂቃ ያህል ስለ ጾም አንዳንድ ነጥቦችን እንማራለን። ቅድም አባታችንም በተወሰነ መልኩ ሲዳስሱ ታይተናል። ያው ተጨማሪ ማዳበሪያ ነው። ወንጌል ሁል ጊዜ አዲስ ነው። ግን እዚህ ድረስ ከመጣን አንዳንድ ነጥቦችን ይዘን መሄድ ስለሚገባ የምናውቀውም ቢሆን ብንደግመው፣ እኛ ክርስቲያኖች የማናምነውን አይደለም የምንማረው፣ ልናምን አይደለም የምንማረው፣ ያመንነውን ነው። አይደለም እንዴ? ስለዚህ እግዚአብሔር በእምነታችን እንዲያጸናን፣ በሕይወት እንድንበረታ፣ በቅድስና እንድንጎለምስ፣ እስከ ዕድሜያችን ማምሻ ድረስ የእግዚአብሔር ሽታና መዓዛ ከቤት ከትዳር ከሕይወት ከኑሯችን ጋር እንዲኖር፣ ያልተለወጠ በኃጢአት ያልበለዘ ያልወየበ ሰውነት እንዲኖረን፣ የኃጢአት ዋግ ያልመታው፣ የጊዜው የዘመኑ ምች ያላገኘው፣ ወቅት ያመጣው ጊዜ ያመጣው ክርፋት ወደ ውስጡ ያልገባበት ሆነን በጽናት ጽኗን ሆነን እንድንኖር በየጊዜው እንማራለን። ወንጌል ይጠብቃል፣ ያንጻል፣ ሰውነትን ይቀድሳል። እና ልጆች ሆነን ወደ ክሊኒክ ወይንም እንሄዳለን ወይንም ክሊኒኮቹ ወደኛ ይመጣሉ እና ክትባት ይሰጡናል። ታመን ነው እንደሚሰጡን ምን እንዳንሆን ነው? ለተላላፊ በሽታ እንዳንጋለጥ ነው። ዓለም በብዙ የኃጢአት ወረርሽኝ ተመታለች እና አሁን እዚህ ሱባኤ ላይ የምንገኘው ኦርቶዶክሳውያን ከተላላፊ በሽታ በክትባት እየታከምን ነው። በሽታው ያገኘን ሰዎች ደግሞ ትክክለኛውን ሕክምና እየወሰድን ነው። ክርስትና ማለት ይሄ ነው። ጸበል እየተጠመቅን ነው። ብዙዎቻችን ታመን አይደለም፣ እንዳንታመም ይጠብቀናል። ክትባታችን ነው። ግልጽ ነው አይደለ? ወደፊት ይጠብቀናል። እግዚአብሔር ሰውነታችንን እንዲዳስሰው፣ ዓለም የነካካችውን ክፍል ጠርጎ እንዲያስወግድልን፣ እድፋችን እንዲላቀቅ። ሰው የስጋ ንጽህናን ለማስወገድ በሳሙና ሲታሽ ይውላል። እኛ ደግሞ በጸበል እየታሸን፣ በመስቀል እየታሸን፣ በጸበል እየታጠብን ነው አይደለም? እየተጸበልን ነው። ርኩሰት ከላያችን ላይ እንዲታጠብ፣ ክፉ ሀሳብ እንዲወገድ፣ ቀና ልቡና እንዲኖረን፣ ደዌያችንን ሊነካካ የመጣው እኩይ መንፈስ ከኛ እንዲርቅ ልንተጋ መጥተናል እና ይህንን ደግሞ ከጾም ጋር አድርገነዋል፣ ከሱባኤ ጋር አድርገነዋል። እግዚአብሔር ፍጻሜያችንን ያበጅልን። በነገራችን ላይ የትዕቢት መንፈስ እንዳይዛችሁ እንጂ እናንተ የምትደነቁ ምዕመናን ናችሁ። እርስ በራሳችን እየተገሳሰጽን መማራችን የተሻለ ፍጹምነት ለማግኘት ተገቢ ስለሆነ ነው እንጂ በወንጌል አገልግሎትና ትምህርት ውስጥ በዚህ አይነት ቅዝቃዜ ለክርስቶስ ራስን ሰጥቶ መቀመጥ ስጋን እንደ መቅጣት ነፍስን እንደ መቀደስ ያለ ትልቅ ዋጋ ነው። እዚህም መጥተው አሁን ቤታቸው ብርድ ፈርተው ከወንጌል የራቁ ሰዎች አሉ። ህልም ተፈርቶ ሳይተኛ ይታደራል እንዴ?
አይታደርም። ብርድ ተፈርቶ ግን እግዚአብሔር ሲታጣ ያሳዝናል። ይሄ ጉባኤ ነው፣ አይፈታም። ክርስቶስ ይሄን ጉባኤ ስላከበረ እናትህና ወንድሞቼ ይፈልገዋል ሲሉት እናቴና ወንድሞቼ እዚህ በፊቴ የተቀመጡ ናቸው አለ። እናቱን ሳይወዳት ቀርቶ ነው? እንደ እርሷ የሚወደው በዚህ ዓለም ላይ የለም። እግዚአብሔር ሁሉን ይወዳል፣ ግን ዋጋ የከፈለች እናት ናት። ስሟ የተመሰገነ ይሁን። የሰጣት ጸጋ ለእሷ ያለውን ነገር ያሳያል። ነገር ግን ጉባኤ አይፈታ ሲል የጉባኤን ክብርና ከፍታ ለማስተማር ይህንን አድርጓል። አያችሁ፣ ዋጋ ይከፈልበታል ማለት ነው። የሚወዳት እናቱ ትጠብቃለች ሲሉት እንኳን ይህን ጉባኤ ፈትቼ አልሄድም ልጨርስ ነው መልእክቱ። አልፈልግሽም አላለም። እሷን የማይፈልግ ማን አለ? በጀርባዋ ተሸክማ የተሰደደች እመቤት ናት። ልጄን ይጎድልብኛል ብላ መሪር እንባ እያለቀሰች የሞቀ እንባዋ ፊቱ ላይ ሲፈስ በአምላክነት አይኑ፣ በሕፃንነት ልጁ አይኑ፣ በልጅነት የሕፃንነት አይኑ እያያት ይቁለጨለጭባት ነበረ። ጡት እንድታጠባው ሕፃን ሆኖ ተፈራግጧል። በእናቶች ጡት ውስጥ ወተት የሚያዘጋጅ እግዚአብሔር ከእናቱ ከፈጠረው ጡት ያዘጋጀውን ወተት ይጠባ ዘንድ እናቱን መልሶ ለመነ። አልጨከነችበትም። እሽሩሩ ብላ አጠባችው። ማንም ያልተሰጠው ጸጋ ተሰጥቷታል። ስሟ የተመሰገነ የሆነ አምላካችን ነው። ስለዚህ ጉባኤ አይፈታ ብሎ ክርስቶስ ያከበረውን ጉባኤ ይበርደኛል ብሎ የቀሩ ሰዎች አሉ። መድኃኒት ቤት አጠገብ እታመማለሁ ብሎ እንደ መፍራት ያለ ኪሳራ የለም። ቤተክርስቲያን የኃጢአተኞች ሆስፒታል ናት። ስለዚህ ከነ ህመም ከመተኛት መታከም ይሻላል አይደል? ህመም እየጠዘጠዘው እያመመው ሐኪም እናት ያለችው ወይንም ሐኪም አባት ያለው ልጅ ና ይችን መድኃኒት ውጠህ ትድናለህ ቢለው አባቱ አይ እያመመኝ ብኖር ይሻላል ይላል። እዚህ መጥቶ መዝጋት ይህን ማድረግ ነው። እናንተ ግን ተገኝታችኋል። ለሌሎቹም እግዚአብሔር ልቦና ይስጥልን። እሺ፣ ለጥቂት ደቂቃ ስለ ጾም አንዳንድ ነጥቦችን እናነሳለን። ንፍሑ ቀርነ በጽዮን ቀድሱ ጾመ ወስብኩ ምህላ። በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ምህላን ስበኩ፣ አንድነትን ስበኩ፣ የሰማይን ርስት መንግስት ለመውረስ ትውልድ እንዲሰበሰብ ስበኩ ይለናል። እንዴት እንጾም ነው የትምህርታችን ርዕስ። አሁን ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ365ቱ ቀናት ከ200 ቀናት በላይ ምን ያላቸው ናቸው? አድሉ ለጾም በምትል ተዋሕዶ ሰዎች በዚህ ምድር ላይ ይቆያሉ እንጂ አይኖሩምና ከሚያስረጀው ዓለም ይልቅ የሚያድሰውን ዓለም ለመናፈቅ ስጋን እየጎሰሙ ነፍሱን ማስገዛት ስለሚገባ ለጾም ጊዜ ተሰጥቷል። ግን ምን ያህሎቻችንን ጾምን በትክክል የምንሰጠው? እነዚህን ቀናት ሁላችንም እንጾማለን፣ ግን ጸሎታችን ከደመና በታች የቀረብን ብዙዎች ነን። የምንፈልገው ወይንም የሚያስፈልገን ነገር ቶሎ አልተሰጠንምና የጎደለብን ነገር ምንድን ነው? ከኛ ያነሰብን ነገር። ስለዚህ እንዴት ብንጾም ነው እግዚአብሔር ከኛ ጋር የሚሆነው? እንዴት እንጹም? ጾም አስፈላጊ ነው። ጾም ማለት አለመብላት አይደለም፣ ምግብ መቀየር ነው ጾም። በነገራችን ላይ በስጋ ነበር የምንበላው። ከዛ በምን መብላት እንጀምራለን? በነፍስ መብላት ማለት ነው። ጾም ምግብ መቀየር ነው። አንዳንድ ሰዎች ምግብ ማቆም ይመስላቸዋል። አይደለም፣ ምግብ መቀየር ነው። ሌላው ደግሞ ጾም የሚገባውን አስቀድሞ ለማይገባው እድል መንሳት ነው። ጾም ማለት በመንፈሳዊ ሕይወት ውስጥ ለእግዚአብሔር በተመቻቸ ስፍራ ላይ ለመቆም ራስን ማዘጋጀት ነው። ስለዚህ ሰው በጾም እግዚአብሔርን ማግኘት አለበት ብሎ ከታሰበ እንዴት አይነት ጾም ብንጾም ነው እግዚአብሔርን የምናገኘው ነው? አንደኛ መንፈሳችንን ለማደስ ነው መጾም ያለብን። ዓለም ታስረጃለች። የሚያስረጅ ዓለም ነው ያለው። በነገራችን ላይ መኖር ውሸት ነው፣ መሞት ነው እውነት። መሞት እውነት ከሆነ ከሞት በኋላ ሕይወት፣ ከመቃብር አጠገብ ትንሣኤ ሙታን አለ። ስለዚህ ከመቃብር አጠገብ ላለው ትንሣኤ፣ ለማያልፈው ትንሣኤ፣ ዘላለማዊ ሕይወትን ለሚያጎናጽፈው ትንሣኤ ራስን ማዘጋጀት ያስፈልጋል። የክርስትና ሕይወታችን በቅድስና የተሞላ የሚሆነው ለታላቁ ለሁለተኛው ትንሣኤ፣ ለኋለኛው ትንሣኤ የተዘጋጀ ሰውነት ሲኖረን ነው። ስለዚህ ጾም ያዘጋጃል ማለት ነው። ታዲያ የሚዘጋጀው የሚያስረጀውን ዓለም በመገላገል ነው። ስለዚህ ሰውነታችንን መንፈሳችንን በማደስ እንጹም። ስጋን ለማዳከም ብቻ አይደለም። ስጋን ለማዳከም ብቻ የሚጾም ከሆነ exercise መስራት በቂ ነው፣ ይደክመናል። ሙሉ ቀን ስንፈራገጥ ብንኖር ስጋችን ይደክማል። የጉልበት ስራ ብንሰራ ስጋችን ይደክማል። መንገድ መሄድ ብናበዛ ይደክመናል አይደክመንም? ይደክመናል። ለስጋ ድካም ብቻ አይደለም፣ ለመንፈስ ጥንካሬ ጭምር መሆን አለበት። ስለዚህ ነፍስን ለማጠንከር መጾም አለብን። ጾም ብቻውን ግብ አይሆንም። ዝም ብሎ ከምግብ መጠበቅ ብቻውን ግብ አይሆንም። ነገር ግን ወደ ግቡ የሚወስደን መንገድ ነው።
እግዚአብሔርን ለማግኘት አንደኛው መንገድ ነው፣ ለመንፈሳዊ የህይወት ለውጥ። ሰው ስለ ጾመ እግዚአብሔርን አያገኘውም። በጾም ውስጥ በሚያገኙ መንፈሳዊ በረከቶች ወይንም እግዚአብሔርን ለማግኘት በምንሄድባቸው ጉዞዎች ውስጥ ጾም አንዱ የመንፈስ ፍሬ ነው። ክርስቲያኖች የሚጾሙት ነፍሳቸውን ለማጠንከር፣ መንፈሳቸውን ለማደስ፣ ለነፍስ እድሳት ለመስጠት ነው። ስለዚህ ምኞትን የማሸነፍ ስልጠና ነው። ጾም በነገራችን ላይ ስልጠና ነው፣ ልምምድ ነው። የስጋ ምኞትን የማሸነፍ ልምምድ፣ በስጋ ላይ የበላይነትን የመጎናጸፍ ልምምድ፣ ስሜትን የመግዛት ልምምድ፣ ራስን የመቆጣጠር ልምምድ ማድረግ ነው። የነፍስን ምኞት ማስተካከል፣ አቅጣጫ ማሳየት፣ የስጋን ጉልበት ማዳከም፣ የነፍስን ኃይል ማጠንከር፣ በዚህ መልኩ ይቀጥላል። ስለዚህ ስንጾም አንደኛ ከምኞት ጋር መጾም የለብንም ነው። ብዙ ሰዎች ከምኞታቸው ጋር ይጾማሉ። በሱባኤ ውስጥም ምኞታቸው ተነቅሎ አይሄድም። ሰዎች ነን፣ ፍጹማን አይደለምንምና ሊደክመን ይችላል፣ ሊያቅተን ይችላል። ግን ጥረት ስናደርግ አንታይም። ሲመጣ ኃጢአቱ እናስተናግደዋለን። ውይ ጾም ውስጥ ነኝ ብለን አንገስጸውም። ምን ነካኝ አንልም። አንዳንድ ሰዎች በጾም ጊዜ ምግብ ይቀርብላቸዋል፣ አይታችሁ ከሆነ አንዳንድ ካፌ ላይ። ከዛ ወይ ቀኑን ረስተውት ይጎርሳሉ፣ ወይንም ደግሞ ራሳቸውን መቆጣጠር አቅቷቸው ይጎርሳሉ። ምን ይላሉ? ከዛ ለራሳቸው ነገ እረጫለሁ ይላሉ። ምኑን ለማስለቀቅ ነው የሚረጩት? ጾም ማለት መንፈስን መቆጣጠር ነው። ግልጽ ነው አይደለ? ስለዚህ ከምኞት ጋር ነው እነዚህ ሰዎች የሚጾሙት። ጾሙን ባይበሉት እንኳን በነፍሳቸው ተሰውተዋል። እችን መብላት ነበር የሚሉ ሰዎች አሉ፣ ቁጭ ብለው አይደል? በቃ ስጋ እየተበላ እነሱ የጾም ምግብ እየመገቡ እየተመገቡ ቁጭ ብለው ይፈታ ብቻ ጠቅልዬ ጠቅልዬ ነው የምጎርሰው እያለ ከበላ ያው ምስሩም ስጋ ነው። ስለዚህ ከምኞት ጋር መጾም የለብንም ማለት ነው። ለስጋችንና ለነፍሳችን ጾሙን ማወጅ አለብን። ንገሩት ለራሳችሁ፣ ጾም ላይ ነህ በሉት። ግልጽ ነው አይደል? ወልደ ማርያም ጾም ላይ ነህ። የሚያልፍ ነገር ፊት ለፊቱ ካለ የሚያስጎመጅ ነገር ተው፣ ጾም ላይ ነህ ንገሩት። ኃጢአትን ጀምሮ መተው ይቻላል። ግልጽ ነው አይደል? እስኪ የበሰበሰ ዝናብ አይፈራም የሚል ቋንቋ አለ። አንዴ ጀምሬዋለሁ እንግዲህ አንዴ ተለክፌያለሁ አትበል። ስታቆመው ነው የመሰዋት ምልክት። እየጣፈጠን መተው። ወይኔ ሮብ ነው ማኪያቶ አዘ ሊሆን ይችላል። ፉት ስትል አርብ መሆኑ ትዝ ይልሃል። አቁመው። በዚያች moment ውስጥ የምትወስነው ውሳኔ ጾም ነው። ግልጽ ነው አይደለ? ምክንያቱም ጾም ማለት የእግዚአብሔርን ፍቅር መመገብ ማለት ነው ይላሉ አባቶቻችን። ለዚህ ጉባኤ ምናልባት በምን አይነት ግንዛቤ እንደምትረዱት ስለማላውቀው ነው እንጂ በአባቶች ታሪክ የሚነገር ፍቅር የሚባል ታሪክ አለ። ግን ልተወው፣ ምክንያቱም አቅማችሁን የብዙዎቻችሁን ስለማላውቅ ነው። በጉባኤ ቤት ግን የሚነገር ትልቅ ታሪክ አለ። ከዚህ አንጻር ስንነሳ ጾም እግዚአብሔርን መናፈቅ ነው፣ የስጋ ናፍቆትን መተው። ስለዚህ ከምኞት ጋር መጾም የለብንም። የምንጾመው ያለንበትን ሁኔታ እያወጅን፣ መሆን የሚገባንን እየነገር ነው፣ የሚጠቅመንን ነገር ለነፍሳችን ለሰውነታችን እየነገር ነው። ተው አይጠቅምም እያል ራስን እየገሰጹ መጓዝ ነው። ስለዚህ ነገሮች እንዲለወጡ አይደለም የምንጾመው፣ መጀመሪያ እኛ እንድንለወጥ ነው። የጾም መነሻ ሁኔታዎች እንዲለወጡልን አይደለም። ዓለም ላይ ያስቀመጥናቸው አጀንዳዎች አሉ። እግዚአብሔር እንዲገባበት የምንፈልገው የህይወታችን ክፍል አለ። ያንን ክፍል በትክክል ለመቆጣጠር መጀመሪያ እኛ ለእግዚአብሔር ራሳችንን ማስገዛት አለብን። ከዛ ሰው ራሱን ለእግዚአብሔር ከገለጠ በኋላ ሌላ ነገሩ ይታይለታል። ጾም ራስን ለክርስቶስ ማሳየት ነው። ምን ማለት? እግዚአብሔር እንዲያየን መሆን። መብላታችን ከእግዚአብሔር ከልሎናል። ጥጋባችን ከልሎናል። ስጋዊ ትልቅነታችን ከልሎናል። ጌታዬ ሆይ ስጋ ስጋ ስሮጥ ስጋዊ ትልቅነቴ ለእኔ አልጠቀመኝም፣ ስለዚህ መንፈሳዊ ጸጋን አጎናጽፈኝ ብለን በመብላት የተከለለ ዓይናችንን በመስገድ በመጾም የምንገፍበት አይን የውስጥ ዓይናችን ሞራ የሚገፈፍበት መንገድ ጾም ነው። እግዚአብሔርን ለማየት የመናፈቅ ጾም። ብዙ አባቶቻችን እግዚአብሔር ወደ እነሱ የሚመጣው በተጋድሏቸው ጽናት ከምኞት ጋር ስለማይጾሙ ነው። የስጋ ምኞትን አሳልፈው ትተው ነው። የክርስቶስ የሆኑት ሁሉ ይላል ቅዱስ ጳውሎስ ስጋን ከነክፉ መንሻቱና ምኞቱ ጋር ሰቀሉት። ማራገፍ ነው ጾም። ስለዚህ ምኞትን መከልከል። ይህንን እቅድ ቀጠሯችን ይህንን ነገር ስወጣ እንደዚህ አደርገዋለሁ የሚል ቀጠሮ ሊኖረን ይችላል። ግን ቀጠሯችን እግዚአብሔርን የማያስቀይም መሆን አለበት። ከጾም በኋላ አሁን ቀጠሮ አላችሁ፣ ከሱባኤ በኋላ ግን ሱባኤያችንን ከንቱ የሚያደርግ እግዚአብሔርን የሚያሳጣን መሆን የለበትም። ግልጽ ነው አይደለም እነግራችሁ።
እዚህ ተቀምጠን በኔትወርክ ሰይጣን ይመጣል። በትክክል በስልክ ይመጣል። በስልክ የዝሙት ጥያቄ አሁን ዓለም ላይ ሆነ የፈለግከው ነገር፣ የተከለከልከው ነገር እዚህ ይመጣልሃል። ዞር ብሎ ያላየ ነገር ይመጣል። ግልጽ ነው አይደለም የምናገረው? ከዚህ በላይ መግለጽ ስለሌለብኝ ነው፣ ትልልቅ ሰዎች ስለሆንን። ስለዚህ ይመጣልሃል። የማትፈልግ፣ አልፈልግህም የተባልክበት ቦታ ትፈለጋለህ። ያ ቦታ ምንድን ነው ማለት ነው? መርምሩት። ግልጽ ነው አይደለ? መንፈሳችሁን መርምሩ፣ ቦታውን ፈትሹት። ለምን ሱባኤ ስገባ ይሄ ነገር መጣ? ከእግዚአብሔር ነው ወይ? ነገሩ ኃጢአት ከሆነ ከማን ነው ማለት ነው? እዚሁ እያለ ሊያሸፍትህ ነው። ከምኞት ጋር አለመጾም ትልቁ ዋናው ነገር ይሄ ነው። ግልጽ ነው አይደለ? ስለዚህ የስጋዊ ምኞትን መስቀል ማስወገድ ያስፈልጋል። የጾም ትልቁ አጀንዳ ይሄ ነው። በቃ የመለወጥ፣ ራስን የመቀየር፣ አሁን ሰብሰብ ብሎ ለነፍስ ማሰብ፣ የስጋን ጉዳይ ለጊዜው አጀንዳውን መዝጋት፣ ፋይሉን ዝጉት፣ ወደ መዝገብ ቤት ላኩት። ነገ ስታነሱት የማያስፈልጋችሁ ተራግፎ የሚያስፈልጋችሁ ተጽፎ ታገኛላችሁ የህይወት አጀንዳችሁ ላይ። እግዚአብሔር ይህንን ያስተካክልልን። ስለዚህ ሱባኤያችንን ከንቱ እንዳያደርግ፣ ጾማችንን የረሃብ አድማ ብቻ እንዳያደርግብን ከስጋ ምኞት ጋር እንዳንጾም መጠንቀቅ አለብን፣ ስንጾም ማለት ነው። የጸብ ቀጠሮ አንያዝ ከዚህ በኋላ። ከሱባኤ ልውጣና እከሌን ሰራለታለሁ የሚል አሁን ሰይጣን ሌላ አጀንዳ ይዞ ይጠብቃል። ምናልባት ያመንከው ሰው የሆነ ነገር አድርጎብሃል፣ እዚህ ተቀምጠህ ሰይጣን የሸመቀው ነው እንድትበሳጭ፣ እግዚአብሔርን ልታገኝ ነዋ። እኛ እኮ እግዚአብሔርን እንደምናገኝ ከእኛ ቀድሞ ሰይጣን ያውቃል። ፈተና የሚበዛብን ለዚህ እኮ ነው። በሱባኤ ወቅት አሁን እየተፈተናችሁ ነው። ጸብ አለ መሃላችሁ። የእኛ ጉዳይ አይደለም። ማን ስለመጣ ነው? አጅሬው ሊያበላሽብን ነው። ዓለም ላይ እኮ እያለ አልረበሸህም። ለምን? ፕሮጀክቱን እያስፈጸምክለት ለምን የራሱ ፕሮጀክት ይበላሽበታል? ብዙ ጊዜ ፈተና ያለው ኦርቶዶክስ ቤተክርስቲያን ውስጥ ነው። ድካም የምታዩት ቄሶቹ ላይ ነው። ያልተገባ ንግግር ጳጳሳቱ ላይ ታያላችሁ። ሲኖዶሱ የሚያሳዝን ውሳኔ ወሰነ፣ ታዝናላችሁ። ምንድን ነው የሁሉ ፈተና? ሌሎቹ ጸጥ ብለው ዘግተው ጸጥ ብለው ነው የሚውሉት። ምንድን ነው? ሌሎቹ ሌላ ናቸው። የእግዚአብሔር ቤት ይሄ ነው። ሰይጣን የሚውለው እዚሁ ነው። ከስብሰባው አጀንዳ ጀርባ ይቆማል። አጥሩን ዙሪያ ቆመን እኛ ውሳኔ እንደምንጠብቅ ሁሉ እሱም ውሳኔ አጀንዳ ለማስቀየር ይቆማል። በክርስቶስ የመቃብር ስፍራ የአጋንንት ሰራዊት ተከምረው ቆመው ነበር። ምክንያቱም ሞቶ እንዲቀር ፈልገዋል። ሲኦልን በርብሮ ባዶ አድርጎባቸዋል። ተበትነዋል። የዲያብሎስ ሰራዊት ከአቅም በታች ሆነዋል። ማን ነው ይህን ያደረገብን ብለው በመቃብር ስፍራ የማይጠፉ አጋንንት የብሉይ ኪዳን ኃይላቸው በአዲስ ኪዳን እንደተሻረ አውቀውታልና የሻረባቸው አካል በመቃብር የሚቀር መሰላቸው። ምድርን ያደበላለቀው ብርሃን ግን አጋንንትን በየቦታው እንዲወድቁ አደረጋቸው። ክብርና ምስጋና ለስሙ ይሁን። አያችሁ፣ ሁል ጊዜ ከሱባኤያችን አጠገብ ሰይጣን አለ። ከስኬታችን አጠገብ እንቅፋት አለ። እየተሰመረልን ካለው ከሰማይ መስመር አጠገብ ብዙ የኃጢአት ኬላዎች አሉ። መሻገር፣ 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 መሻገር። የፍርድ ቤት ቀጠሮ ካለብህ ሰርዘው። ከንስሐ አባት ጋር ተነጋገር። ቢመጣም የማይበጅ ከሆነ ወለእመቦ ዘተሃየሰ ምስለ ቢጹ ይኅድግ ሎቱ፣ ከወንድሙ ጋር የተጣላ ቢኖር ይተውለት፣ ተውለት። በቃ ለአንተ ማን አለልህና ነው። እግዚአብሔር አለ። አጀንዳህን ቀይረው። ብዙ የሚያልፉ ነገሮች አሉ። ብዙ የደረሱብን መከራዎች አሉ። ወቅት የሚያመጣቸው እንክት አድርጎ ሞራላችንን ሊሰብር የሚችል ችግር አለ። ፖለቲካ የሚያመጣው ችግር አለ። ዘመን የሚያመጣው ችግር አለ። ስሜታችን የሚያመጣው ችግር አለ። እነዚህ ነገሮች እንዲለወጡ እኛ መጀመሪያ ምን እንሁን ማለት ነው? እንለወጥ። እግዚአብሔር ይለውጠን። ሌላው የጸብ እቅድ፣ የብቀላ እቅድ፣ ቀጠሮች ካሉ ሰርዟቸው። ስወጣ አገኘዋለሁ እከሌን ተዉት። እግዚአብሔር ከዚህ ያገኝላችኋል። እናንተ ጾም ማለት እናንተ ከዛ ወጣችሁ ማለት ከዛ ተለያችሁ ማለት አይደለም ብያችኋለሁ። ክርስቲያን በዚህ ዓለም ላይ ሲኖር በባህር ላይ ያለ መርከብን ይመስላል። መርከቧ የምትሰጥመው ወደ ውስጧ ምን ሲገባ ነው? ውሃ ሲገባባት ነው። ይህ ዓለም ደግሞ በባህር ይመሰላል ብለናል። ዓለም ወደ አንተ እንዳትገባ ነው። ኖህ መርከቡን ከሰራ በኋላ በቅጥራን ለቀለቃት አይደለ? አሁን ጾም ለእኛ ቅጥራን ነው። የሰውነታችንን ዙሪያ የምንለቀልቅበት፣ የዓለም ውሃ ወደ ውስጣችን እንዳይገባ፣ ኃጢአቱ፣ ቂመኛነቱ፣ ክፋቱ፣ ተንኮሉ፣ የሞት ቀጠሮው እኛ ዘንድ እንዳይመጣ በቅጥራን እንለቀልቀዋለን። ሰውነታችንን ቀዳዳ እንዳይኖረው እንደፍነዋለን። ዲያብሎስ ግን መዞሩን አያቆምም። ቀዳዳ አትስጡት። ወኢተሀብዎ ፍኖተ ለሰይጣን፣ ለዲያብሎስ እድል ፈንታ አትስጡት ይላል ቅዱስ ጳውሎስ። በቃ መዝጋት ነው። የጸብ ጉዳይ ካለ መቆለፍ። ወዘእንበለ ይዕርብ ፀሐይ አቁርሩ መዓተክሙ፣ በቁጣችሁ ፀሐይ እንዳይጠልቅ፣ በተለይ ሱባኤ ላይ ሆናችሁ ተምዑ ወኢተአብሱ፣ ሰው ናችሁ፣ ተቆጡ፣ ግን እንዳትበድሉ። ቁጣ አንዳንድ ጊዜ ጠባይ ነው፣ ተፈጥሯዊም ይሆናል፣ ግን አትበድሉ። ምን ብትቆጡ አማትቡና መልሱት፣ ተለወጡ ነው። የተለወጣችሁ ነው። እግዚአብሔር ሁላችንንም ይለውጠን። ስለዚህ እኛ መለወጥ አለብን። እግዚአብሔር የሚወደን። ሁለተኛው ጾማችን የነፍስ ጾም መጾም አለብን። ለስጋችን በውጭ ያለውን ኑሮ መጋፈጥ ብቻ በቂ ነው። ለስጋ መቋቋም ሰብአዊነት እኮ አለ። በዓለም ላይ ሁለት በጎ ማንነቶች አሉ፣ ሰብአዊነትና መንፈሳዊነት። ሰብአዊነት ምድር ላይ የሚቀር ታሪክ ይሆናል፣ ያልተጠመቀም ያደርገዋል። ብዙ ደጋግ ሰዎች የሚሰሩት ስራ አለ። በሰብአዊነት የምናውቃቸው የዓለማችን ሰዎች አሉ። ከሙስሊሙም ከፕሮቴስታንቱም ከሃይማኖት የለሽም ጥሩ ሰዎች አሉ። ቀይ መስቀል ሰብአዊ ድርጅት ነው። መንግስተ ሰማያት ይወርሳል ማለት ግን ነው እንዴ? አይደለም። አያችሁ፣ ሰብአዊነት ሌላ ነው ማለት ነው። ክርስቲያን ግን ሰብአዊነትን አልፎ ከሰብአዊነት በላይ ነው መንፈሳዊነት። መንፈሳዊነት አራተኛው የእድገት ደረጃ፣ በሰዎች የእድገት መስመር ውስጥ አራት እድገቶች አሉ። Four growth area የሚባሉ ማለት ነው። በነገረ መለኮት አስተምህሮ ይሄ physical growth የሚባል አለ። አካላዊ እድገት ማንም ሰው ያድገዋል አይደል? ማንም ሰው ያድገዋል። አንዳንድ ጊዜ የእድገት ውስንነት ያላቸው ልጆች እንኳ ቢኖሩም እግዚአብሔር ምሕረቱን ይላክላቸው። ግን እነሱም ቢሆኑ ያድጋሉ፣ መጠኑ ፍጥነት የለውም እንጂ። ስለዚህ physical እድገት አለ። ሁለተኛው mental growth አለ፣ አይምሮአዊ እድገት ነው። ዝም ብሎ አካሉ ብቻ እንደ ዛፍ ተመዞ አድጎ በ30ና በ40 ዓመቱ የ5 ዓመት ሕፃን ልጅ የሚበልጠው ስንት ሰው አለ መሰላችሁ? አንዳንድ ጊዜ እኛ ምንጫጫለን። መጥምቀ መለኮት ዮሐንስ ስለ እመቤታችን አማላጅነት በማኅፀን እያለ ዘመረ። እኛ አድገን ገና ምዕራፍና ቁጥር እንጠብቃለን። የ6 ወር ጽንስ ይበልጠናል። በዚህ በኩል ግልጽ ነው አይደለም የምናገር? ስለዚህ mental growth ያስፈልጋል፣ አይምሮአዊ እድገት፣ ስነ ልቦናዊ እድገት አለ። ራስን ማሳደግ ብቻ ሳይሆን ሌሎችንም ጭምር ማሳደግ፣ ፊት አይቶ መረዳት፣ የሰዎችን ስነ ልቦና ላለመጉዳት መጠንቀቅ፣ ከአንደበታችን ስለሚወጣው ነገር ማሰብ፣ ፊት እያየን ያስቀየምነው ሰው ካለ እንኳን አጠፋው እንዴ ብሎ የመመለስ ምልክት፣ ይህ ስነ ልቦናዊ እድገት ነው። ከመንፈሳዊነት ጋር የተያያዘ ነው። አራተኛው spiritual growth ነው። ከ psychological growth ቀጥሎ ያለው ከ four growth area የሚባሉ እነዚህ ናቸው። አራተኛው እድገት መንፈሳዊ እድገት ነው። በስነ ልቦናዊ እድገትና በአእምሮአዊ እድገት ውስጥ ሰብአዊነት አለ። በመንፈሳዊ እድገት ውስጥ ግን ቅዱስነት አለ። የትኛው ይበልጣል ማለት ነው? ሰብአዊነት ወይስ ቅድስና? ቅድስና ነው። ቅድስና የማን የመሆን ምልክት ነው? የእግዚአብሔር። ስለዚህ የነፍስ ጾም ማለት የቅድስና ሕይወት ለመምራት መዘጋጀት ማለት ነው። ስለዚህ በነፍስ ጾም መታጀብ አለብን። ብዙ ጊዜ በብዙ ፍላጎቶችና ምኞቶች የታሰርን ከሆነ ስጋችን ብቻ ነው የሚጾመው። ይሄ ደግሞ ከኃጢአት እስራት ያልተፈታ ጾም ጥቅም የለውም። እንዲህ አይነት ጾምማ vegetarians አሉ። አሁን ዓለም ላይ አሉ እኮ፣ ሚዲያ ላይ የሚቀርቡ ሰዎች ታችሁ የለ? አንድ ስም መጥራት አያስፈልግም እዚህ ጋር አይደል? በ24 ሰዓት አንዴ ነው የምበላው፣ በ48 ሰዓት አንዴ ነው የምበላው፣ አያስረጀኝም ነው። ይሄ ስጋ ምን ቢንከባከቡት ከሞት አይቀርም። አለማርጀት ይቻላል፣ አለመሞት ይቻላል? አይቻልም። ጾም መክሳት አይደለም እኮ በነገራችን ላይ፣ እንደውም መወፈር ነው፣ ያውም በነፍስ በመንፈስ መወፈር ነው። ትልቁ ነገር ይሄ ነው። ስለዚህ የነፍስ ጾም ነው ጾሙ መሆን ያለበት። ምግብ የማቆም ጉዳይ አይደለም። Vegetarians አሉ በርካታ ሰዎች፣ ለ shape ኣቸው የሚጾሙ ሰዎች አሉ። ሸንቃጣ ለመሆን የሚጾሙ ሰዎች አሉ። እኛ ግን በነፍስ ለመሸናቀጥ ነው። የነፍስ ተክለ ሰውነታችን ውብ እንዲሆን፣ እግዚአብሔር የሚቀበላት ነፍስ የተዋበች እንድትሆን ነው መጾም ያለብን። እዚህ ላይ ትኩረት መስጠት ያስፈልጋል። የነፍስ ጾም ሰዓት 9 ሰዓት ሞላ። ሰዓት እያዩ ሰዓት ሲያዩ ውሎ መጾም ጥቅም የለውም። ምክንያቱም ይሄ የ calendar ጾም ነው የሚባለው። እኛ የዚህ አይነት ጾም አይደለም የምንጾመው። እኛ የምንጾመው እስከዛ ሰዓት ባለው ጊዜ ውስጥ ምን ያህል ቀጣ ነው ማንነታችንን፣ የኃጢአት ሰውነታችን ምን ያህል ተቀጣ፣ የቅድስና መንገዳችን ደግሞ ምን ያህል ተከፈተ፣ የእግዚአብሔር መሐሪነቱ ምን ያህል ወለል ብሎ ታየን፣ የሰማይ ቅርጹ ምን ይመስላል፣ በሰማይ ያለ የሰው እጅ ያልተጠበበበት ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አግዓዚት ነው አይደል? ነፃ በምታወጣ እናንተ የክርስቲያን ወገኖች ነው ይላል ቅዳሴ ማርያም አይደል? በዛሬ ቀን በዚህ እንደተሰበሰባችሁ በሰማያዊት ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። ከዛም በኋላ የካህናት ምንድነው? የካህናት ምን ያለበት ነው? የካህናት አለቃ ኢየሱስ ክርስቶስ ባለበት ያግባችሁ ይልና የተሳለ የፊቱ መልክ በዚያ አለ ይላል። የማን ንገሩኝ። ይህን ማየት አለብሽ እማዬ። የተሳለውን የፊቱን መልክ፣ ለአንቺ የደም ላብ ያላበውን መልክ፣ አንቺን መስሎ የተወለደውን መልክ፣ እሱን መምሰል እንድትችይ ክርስቶስን መምሰል ነው ክርስትና። ስለዚህ የተሳለ የፊቱ መልክ፣ እንከን ያልወጣለት የቅድስና መልክ፣ የይቅርታ መልክ፣ የፍቅር መልክ፣ የተሳለ የፊቱ መልክ በዚያ አለ። የእሳት መጋረጃ ወደ ተተከሉበት ድንኳን ያስገባችሁ ይልና ከእሳቱ መጋረጃ ጀርባ የተሳለ የፊቱ መልክ በዚያ አለ። ስለዚህ ወደ ድንኳኑ ስንገባ የተሳለ የፊቱን መልክ ከእሳት መጋረጃው ተሻግረን እናያለን። እዚሁ ከሆነን ነው፣ በመንፈስ እናያለን። አብርሆን ለአዕይንትየ ከመ ይኑማ ለመዊት አለ ዳዊት። አቤቱ ለሞት እንዳልተኛ ዓይኖቼን አብራ፣ ተሻግሮ የማይበት ዓይኖቼን። ሕሊናን ማሻገር ያስፈልጋል። ላዕለ ይኩን ሕሊናክሙ፣ በሰማይ የሀሉ ልብክሙ፣ በላይ ይሁን ሕሊናችሁ፣ ልባችሁ በሰማይ ይሁን። አእምሩ ኀበ ዘትቀውሙ፣ የቆማችሁበትን ቦታ አስቡ። አሁን ጾምና ሱባኤ ይሄ ነው። የት ምን ቁመና ነው? መንፈሳዊ ቁመና ነው ወይ? በጾሜ ውስጥ እግዚአብሔር ከኔ ጋር ነው ወይ? እንዴት ነኝ? ከእግዚአብሔር ጋር ለመሆን በምን ያህል መልኩ ነው? ስለዚህ ለዚህ ስጋን መቅጣት ያስፈልጋል። ናጥሪ እንከ ትሕትና ዘምስለ ንጽሕና፣ አባ ሕርያቆስ ያለው ይሄን ነው። እንግዲህ የስጋ ንጽሕና ወአኮ ንጽሐ ሥጋ ባሕቲቱ ነው። እንግዲህ የስጋ ንጽሕናን ብቻ አይደለ፣ ትሕትና ከነፍስ ንጽሕና ጋር ገንዘብ እናድርግ። ግልጽ ነው አይደለ? የስጋ ንጽሕና አይከለከልም፣ ተፈላጊ ነው ከሰው ጋር አብሮ ለመኖር። ይሄ ስጋ ከንቱ ነው። ሳይታጠቡት ቢውሉ ጠረኑ ሌላ ነው። አፈር ነና። ግልጽ ነው አይደለም የምናገረው? ስለዚህ ግን የስጋ ንጽሕና ብቻ አይደለም። ወአኮ ንጽሐ ሥጋ ባሕቲቱ ናጥሪ እንከ ትሕትና ዘምስለ ንጽሕና፣ ትሕትናን ከቅድስና ጋር ገንዘብ እናድርግ። ከነፍስ ንጽሕና ጋር የነፍስ ጾም በመጾም ማለት ነው። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ ወበገጽ። መንፈሳቸውን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታል፣ ፊት ለፊት ተያይተዋል። እግዚአብሔርን የሚያሳይ ጾም ነው መጾም ያለብን። ሰማይን ማየት አለብን። አይኖቻችን መባረክ አለባቸው። የሰማዩን ክብር ማንበብ አለባቸው። የተሳለውን የፊቱን መልክ በዚያ ያለውን በመንፈስ ማንበብ አለባቸው። የነፍስ ጾም ይሄ ነው። ተሻግሮ እግዚአብሔርን ማየት፣ ስጋን እየጎሰሙ ለእግዚአብሔር ምን ማድረግ ነው? ማስገዛት። ነገር ግን ሌሎችን ከሰበኩ በኋላ ራሴ እኔ የተጣልኩ እንዳልሆን ስጋዬን እየጎሰምኩ ለእግዚአብሔር አስገዛዋለሁ ይላል አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27። ሌሎችን አስተምሬበት ሰብኬበት እኔ ደግሞ የተጣልኩ እንዳልሆን ራሴን መቅጣት አለብኝ። ሁላችንም ሰባኪያን ነን፣ መምህራን ነን። ግልጽ ነው አይደል? ሐዋርያው ያለው ይሄን ነው። እኔ ደግሞ የተጣልኩ እንዳልሆን የማልቀሻ ጊዜ ያለኝ ነው እኮ ሐዋርያው ያለው። ሰባኪው ከስብከቱ ጋር የማልቀሻ ጊዜ ሊኖረው ያስፈልጋል። ዘማሪው ከመዝሙሩ ጋር የማልቀሻ ጊዜ፣ ካህኑ ከክህነት አገልግሎቱ ጋር የማልቀሻ ጊዜ፣ ምዕመኑም ከመንፈሳዊ አርአያነቱ ጋር የማልቀሻ ጊዜ። እግዚአብሔር ይህንን ጊዜ አይንሳን። ሶስተኛው ወደ መልካም ጎዳና ሊደርሱ የሚችሉ ፍሬዎችን ይዘን ነው መጾም ያለብን። ከመልካም ፍሬ ጋር፣ ከበጎነት ፍሬ ጋር፣ ከቅድስና ፍሬ ጋር። ይሄ ምንድን ነው? ጾም በንስሐና በሐዘን በጸጸትና በትህትና መታጀብ አለበት። እነዚህን አራት ነገሮች ያዟት። ጾም ንስሐ ይፈልጋል። ከጾም በፊት ሁል ጊዜ ወይንም በጾማችን ውስጥ ንስሐ ይፈልጋል። እስከ ዛሬ የመጣነውን ቆሻሻ መንገድ ማጽዳት አለብን። አዲስ track እኮ ነው የምትጀምረው። አዲስ ጥርጊያ መንገድ ነው የምትጀምረው። ስለዚህ በቆሸሸና ባልተስተካከለ መንገድ አትሄድም። መዘጋጀት ያስፈልጋል። አይደለም እንዴ? አዲስ መኪና መኪናችሁ ምን ያህል አዲስ እንኳ ቢሆን ሩቅ መንገድ የምትሄዱ ከሆነ ምን ታደርጋላችሁ? ዘይት check ታደርጋላችሁ አይደለም? Service ትሰጣላችሁ አይደል? ለጉዞ ነዳጅ ትሞላላችሁ አይደል? ከዛ ወዴት ልትሄዱ ነው? ወደ መንገድ ልትሄዱ ነው፣ ወደ አዲስ መንገድ። ከተማ ውስጥ ግን ዞር ዞር የምትሉበት ከሆነ በመጠኑ ያለችዋን ሞቅ ሞቅ እያደረግን ውሃችንን ምናችንን check እያደረግን በዚህ ነው የምንንቀሳቀሰው። አያችሁ? እሺ፣ በደግሞ የእግረኛ ምሳሌ ልስጣችሁ። ሰርግ ቢኖርብን አልባሌ ክት ልብሳችንን ሁሌ የምንለብሰውን እንለብሳለን እንዴ? ከትላንትና ጀምሮ ነው የምንዘጋጀው። ከውስጥ ልብሶቻችን ጀምሮ እናዘጋጃለን። አጣጥፈን ሙሉ ቀን ነው የምንውለው። ስለዚህ ከሌላ አጅበው ነው ሊያገባ ነው አይደል? ቤተ ዘመድ ነኝ። ሱፉ ይተኮሳል፣ ይታጠባል፣ ወይንም አዲስም ቢሆን ይዘጋጃል። እንለካዋለን እኮ በዋዜማው፣ ይሄን ነው ለብሼ የምውለው ምን ይመስላል ብለን ስናሳየው እንውላለን እኮ።
ምንድን ነው? አዲስ track አለ ማለት ነው። ነገ ሌላ ቀን ነው፣ አዲስ ቀን ነው። ዛሬ የዋልነው አይነት ቀን አይደለም። ነገ ሌላ አይነት ቀን ነው። ሰርግ የሚባል color ኡን ቀይሮታል የነገውን ቀን። የክርስቶስ ሙሽሮች እኮ ነን እኛ። ወደ ጾም ስንገባ ተሞሽረን ነው የምንገባው፣ ተወልውለን፣ service ተደርገን፣ ግልጽ ነው አይደለ? ተስተካክለን፣ ዘይት ቀይረን፣ ነዳጅ ሞልተን፣ ያለ መብላት ነዳጅ ምግብ የመቀየር ብቻ አይደለም፣ ነፍስን የማስተካከል ነዳጅ ሞልተን፣ ኃይል ጉልበት፣ ዘይት ተዘጋጅተን፣ አሮጌውን ሰውነት አራግፈን፣ እስከዛሬ የመጣንበትን መንገድ አስተካክለን፣ ታጥበን በንስሐ እንገባለን። ከዛ ተጸጽተን ስለነበርንበት የኃጢአት ዘመን ንስሐና ጸጸት ይፈልጋል። ግልጽ ነው አይደለ? በዚህ በጣም እግዚአብሔርን መለመን ያስፈልጋል። ንስሐ። ከዚያ በኋላ ሐዘን፣ ለምን ይሄን አደረግኩ፣ እኔ የክርስቶስ ፍጥረት ነኝ ብሎ በራሳችን ማዘን፣ በራስ ላይ ማዘን፣ የራስ ኃጢአት እያሰቡ ማልቀስ። ከዛ ቀጥሎ ደግሞ እንደገና መጸጸት፣ ንስሐ መግባት፣ ማዘን ስለ ኃጢአት፣ በመበደሌ ልክ አይደለሁም ብሎ መጸጸት። ከዛ በኋላ ትሁት መሆን፣ ራስን መጣል፣ እኔ እኮ የማልጠቅም ነኝ ብሎ ራስን መጣል። ከዛ እግዚአብሔር ለኛ የተሻለውን ነገር ያደርግልናል። እግዚአብሔር ከንስሐ ነፍስ በምትወጣው መከራ ደስ ይለዋል ይላል መጽሐፍ። ከንስሐ ነፍስ፣ ከተጸጸተ ሰው ነፍስ ውስጥ በምትወጣው ራስን የመጎሰም የሐዘን ስሜት እግዚአብሔር ደስ ይለዋል። እግዚአብሔር በሁላችንም ደስ ይበለው። አራተኛው ዓለማዊ ደስታን ማቆም። ጾም ማለት ዓለማዊ ደስታን እርግፍ አድርጎ ማቆም መለማመድ ያስፈልጋል። በአንድ ጊዜ አይሆንም፣ በሂደት ነው የሚለወጠው ህይወት። በጊዜ በጊዜ በእንቅስቃሴ ነው። ዓለማዊ ደስታን ለማቆም ጾም በልክ ነው። ጾም በነገራችን ላይ ብዙ ምግብ ማቆም አይደለም፣ እስከ አቅም ድረስ መጾም ነው። አባቶቻችን ጾም እስኪታረሙ እንጂ እስኪታመሙ አይደለም ይላሉ። እስክትታረም ነው። አንተ እስከ 6 ወይ እስከ 9 ጾመህ ሊሆን ይችላል፣ አቅምህ ነው። እስከ 12 የሚጾመው አይበልጥህም። አቅምህ እዛ ድረስ ነዋ። ግልጽ ነው አይደለ? እስከምንችለው ነው የምንጾመው። በምንችለው ሰዓት እንመገባለን። ሌላው የሚበላው የማይበላውን አይንቀፈው። ራስን ማረምም ያስፈልጋል። እዚህ ጋር መንፈሳዊ ልምምድ ማለት ይሄ ነው። በቃ ዓለማዊ ደስታን የምናቆምበት፣ ራሳችንን ከራሳችን ጋር ብቻ ነው ማነጻጸር ያለብን። ሌላ የምናወዳድረው አካል ካለ እንኳን ትልቅ ሰው ከኛ በፊት የነበረ ቅዱስ አባት ነው፣ አንችልም። እንደ ተክለ ሃይማኖት መጾም እንችላለን? እንደ ገብረ መንፈስ ቅዱስ እንችላለን? ማን ይችላል? 562 ዓመት አለመብላት፣ 5 ሰዓት እንኳን አለመብላት እንዴት እንደሚያጠወልገን፣ እንደሚያነጫንጨን፣ እንደሚያበሳጨን እኛው እናውቀዋለን። ሌላ ተው፣ ምግብ በመቀየራችን ብቻ ደማችን ከፍ ይላል በብስጭት። ኧረ እንደው የጾም ተፈቶ ቶሎ ወደ ከተማ በሄድኩ የሚል ስንት አለ እዚህ ውስጥ። በቃ አላልቅ ብሎ አሁን አጭር ናት እኮ አይደል ፍልሰታ፣ በጣም ትከብደናለች እኮ። አይ ዓለም ላይ ነው ያለነው። እግዚአብሔር መንፈሳዊ ብርታቱን ያድለን። ስለዚህ ጾም መንፈሳዊ ደስታን ማቆም፣ ስጋዊ ሀሳቦችን እርግፍ አድርጎ መተው ማለት ነው። ለምሳሌ ሐሜት ማቆም። ሐሜት የምናቆመው መናገር ብቻ አይደለም፣ ማናገርም መስማትም ማቆም። ሲጀመር ማቆም። አሁን ሱባኤ ቤታችን ውስጥ ስለ ሰው መነሳት ከጀመረ ቶሎ ማቆም። ግልጽ ነው አይደለም እነግራችሁ። ሌላ ክፉ ሀሳብ ሲመጣ፣ የተለያዩ ነገሮች ሲመጡ ቶሎ ማቆም፣ ይህን መለማመድ። መንፈሳዊ ደስታ ሊሰጡን የሚችሉትን ነገሮች ደግሞ ማለማመድ፣ ሰውነታችንን ማለማመድ፣ የቅድስና ስራዎችን ማለማመድ። የመንፈሳዊ ጾም ዓላማ ነፍስን ለመቀደስ በጎ ነገርን ማስለመድ ነውና በእግዚአብሔርና በሰው ፊት ለሕሊናችን ደስ የሚያሰኘውን የነፍሳችንን ጥያቄ ምላሽ የሚያስገኝልን በጎ ስራዎች መስራት አለብን። በእግዚአብሔርና በሰው ፊት ሞገስ ሊሆነን የሚችለውን ተግባር ለመስራት መለማመድ አለብን። ክርስቲያን ማለት ራሱን የሚለካ ነው። በቀን የተወሰነ ደቂቃና ሰከንድ በእግዚአብሔር እጅ ላይ እንዴት ነው የዋልሽው? ማታ ስትተኚ የመኝታ ጸሎትሽን ከማድረግሽ በፊት የተወሰነ ደቂቃ ሰጥተሽ አሰላስይ። ትንሽ ደቂቃ ቆመህ በጸሎት ቤት ውስጥ አሰላስል። ውሎ እንዴት ነበረ? ከመጀመሪያ ጀምሮ ክፉ መልስ የመለስክባቸውን ያዛቸው። ክፉ ሐሳብ ያሰብክባቸውን ያዛቸው። ይህንን ሁሉ ማን ያውቃል? እግዚአብሔር ያውቃል። ከዛ በኋላ እዛው ተጸጸት ቆመ። አምላኬ ሆይ ቀኔ አንተ ስላለ ያለፈ እንጂ እንደኔ ሐሳብ ቢሆን የሚያፈርሱኝ ብዙ ክፋቶች ሰርቼ ነበር። ቸርነትህ ለምሽቱ አብቅቶኛል። ርኅራኄና በጎነትህ ለንስሐ ሞት ያብቃኝ፣ ያንጋልኝ በሉት። እግዚአብሔር ጨለማውን ያንጋልን። ስለዚህ ጾምን በእንደዚህ አይነት ሁኔታ መምራት አለብን። አምስተኛ በጸሎትና በእንባ የታጀበ ጾም ነው እግዚአብሔር የሚፈልገው። ጾም ብቻውን ቁጭ ከሆነ የረሃብ አድማ ነው፣ ቅድም እንዳልኳችሁ። ስለዚህ ፍጹም መሆን አለበት። ጾምን ይላሉ አባቶቻችን እንደ ዕጣንና እንደ ፍህም ነው። ጾምና ጸሎት። ጾሙ እንደ ፍህም ነው፣ ያማረ ትርክክ ያለ ፍህም፣ ጭስ የሌለው ፍህም ይሆናል። ግልጽ ነው አይደል? ጾም በጣም ሰው ጾም ሲጾም ወደ ነፍስ ያዘነብላል፣ ንጹህ ፍህም ይሆናል። ጸሎት ሲጨምርበት ጸሎት ምንድን ነው? ጎበዞች፣ እግዚአብሔር መልካም መዓዛ ይስጣችሁ። ዕጣን ነው። ሁለቱ ይሞጋገሳሉ ይላል። ሁለቱ ይፈላለጋሉ፣ ሁለቱ ይደጋገፋሉ። ፍህሙ ብቻውን አይጠቅምም፣ ዕጣኑም ብቻውን አይጠቅምም። ዕጣኑ መልካም መዓዛ የሚኖረው እሳቱ ሲኖር ነው አይደል? እሳቱ ጥቅም የሚኖረው ምኑ ሲኖር ነው? ዕጣኑ ሲኖር ነው። ጾምና ጸሎት ዕጣንና ፍህም ናቸው። ጨሰው ሁለቱ፣ አንደኛው አንዱን አጭሶት፣ አንደኛውን ደግሞ አንዱ አሙቆት፣ አንዱ ውበቱን ይገልጠዋል። የፍህም መልኩ እየቆየ ሲሄድ አመድ ነው። ጾም ብቻውን እየቆየን ስንሄድ ምንም ጥቅም የለውም፣ ስጋን ብቻ ማክሳት ነው። ጸሎት ሲጨመርበት ግን ሰውነታችንን በልዩ መዓዛ በእግዚአብሔር ሽታ ይሞላዋል ማለት ነው። እግዚአብሔር ሽታችንን ይቀይርልን። ስድስተኛው ጾም ከምጽዋት ጋር ነው የሚያምረው። ኢሳይያስ 58 ከቁጥር 6 እስከ 7 አንብቡት። እግዚአብሔር የሚወደው ጾም ከምጽዋት ጋር ነው። ጾምን ሙሉ ከሚያደርጉት ነገሮች መካከል አንዱ ምጽዋትና ስግደት፣ ጾምን፣ ጸሎት ናቸው። ጾም፣ ጸሎት፣ ምጽዋትና ስግደት ሙሉ ያደርገዋል። እየጾምን ከሆነ እስከ ምሳ ሰዓት ቆይተን ብንበላ ጥቅም የለውም። ለቁርስ የምናዘጋጀውን በቀን አንዴ እንኳን የሚበላ ለሌለው ሰው ምን ማድረግ አለብን? መስጠት አለብን። ያኔ ጾማችን ቅቡልነት ይሆናል። ጾም ፍጹም የሆነ መንፈሳዊ ሰብና ራስን መግዛት ያስፈልጋል። ጾም የዲያብሎስን ሽንገላ የምንቃወምበት የእግዚአብሔር ዕቃ ጦር ነው። ልብሱ ልበሱ ወልታ ጽድቅ ነው። የእግዚአብሔርን ዕቃና ጦር ልበሱ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ መጋደላችን ከስጋና ደም ጋር አይደለምና ከክፋት መንፈሳውያን ሰራዊት ጋር ነው። ስለዚህ መታጠቅ ያስፈልጋል። ወገባችሁ የታጠቀ መብራታችሁ የበራ ይሁን። እግዚአብሔር ምን አይነት ጾም ይወዳል? እንደ ማጠቃለያ እኔ የመረጥኩት ጾም ይላል ሕዝቅኤል 44:29 ላይ ይህ አይደለምን? የበደልን እስራት ትፈቱ ዘንድ የቀንበርን ጠፈር ትለቁ ዘንድ የተገፉትን አርነት ትሰዱ ዘንድ አይደለም? ቀንበሩን ትሰብሩ ዘንድ አይደለምን? ይላል። የመረጥኩት ጾም የመጀመሪያው የበደልን እስራት መፍታት። የማንን የበደል እስራት? መጀመሪያ የኛን ለሲኦል የሚዳርገንን እስራታችንን የምንፈታበት፣ ከእግዚአብሔር እቅፍ የለየንን ስጋዊ ሀሳባችንን የምንበጥስበት፣ እሱን የምንፈታበት፣ በእኛና በእግዚአብሔር መካከል ያለውን ግንኙነት የተቋረጠውን ግንኙነት እንቅፋት የሆነውን የበደል እስራት ትብታቡን ታስወግዱ ዘንድ ይሄንን የበደል እስራት የቀንበርን ጠፍር ትለቁ ዘንድ። የቀንበር ጠፍር፣ ቀንበር በሬ ላይ የሚጫነው ቀንበር ነው። እሱን ጠፍር ትለቃላችሁ። ሌሎች የታሰሩበትን የቀንበሩን ጠፍር ትለቃለህ። ወንድምን አንቀ ይዘህበታል። የቤት ሰራተኛን አንቀ ይሆናል። አንተ ከባለቤትህ ከልጆች ጋር ቤተክርስቲያን ትሄዳለህ። አንቺ ከባልሽና ከልጆችሽ ጋር እሑድ ቤተክርስቲያን ትሄዳላችሁ። ስትመለሱ እሷ ላይ ነው የምትወርዱባት። ቡና ካላፈላች፣ ካላጫጫሰች፣ ካላጸዳች፣ አልጋውን ካላነጠፈች፣ እሷስ አምላክ የላትም። መቼ ነው ከእናንተ ጋር የምትሄደው? ልጆቻችንን ሲንቀሸቀሹ እንድትይዝልን ነው ሰራተኛችንን ይዘን ቤተክርስቲያን የምንሄደው። ንስሐ ገብታ እንድትቆርብ የንስሐ አባት እንድትይዝ የቤት ሰራተኛችንን አበረታተናል። ለአቅመ ሔዋን የደረሰችውን ሰራተኛ ይሄ የበደል ጠፍር ነው፣ ቀንበር ጠፍር ይዛችኋል። ጠፍሩን ልቀቀው። ለሰራተኞች ለታናናሾች ያነክበትን ገመድ መልቀቅ፣ ሌሎችን የጨቆንበትን ጭቆና ማስወገድ፣ መታረም ነው ጾም። አያችሁ። ሌላኛው ደግሞ የተገፉትን አርነት ትሰዱ ዘንድ አያችሁ፣ የተገፉት ምስኪኖች እኛ የገፋናቸው አይደለም፣ በሌሎች የተገፉት ነፃ እንዲሆኑ የምንታገልበት፣ ለምስኪኖች የምንቆምበት፣ በድሃው ጉሮሮ ቀዝቃዛዋ እንዲፈስ የምናደርግበት፣ ፍትህ ላጡት ሰዎች የአቅማችንን ያህል የምንቆምለት፣ ላጡት ለተጎዱት የምናዝንበት፣ አይምሮአችን የሰማይ መዓዛ የሚያገኝበት፣ እግዚአብሔር ዘንድ ያለውን ርኅራኄ ከአምላካችን የምንወርስበት ማለት ነው። ቀንበሩን ስትሰብሩ ዘንድ አይደለምን ይላል። የትኛውን ቀንበር? በሬው ላይ አናቱ ላይ ያለው ቀንበር እኛ ላይ ማለት ነው። የተጫነብንን የገንዘብ ወዳጅነት ቀንበር፣ የዘረኝነት ቀንበር፣ የምቀኝነት ቀንበር እንዲህ ያስጎነበሰንን ዘረኛ ቀና ብሎ ማየት አይችልም። መሬት መሬት ነው፣ አፈርማ ነው ህይወቱ፣ አፈር ነው ዘረኛ ሰው። ስለዚህ ቀንበር ተጭኖታል። አንሳው የዘረኝነት ቀንበር ከላይ ላይ ስበረው ይላል ቀንበሩን። ሰውን እኩል መውደድ ጾም ሙሉ ያደርጋል። እዚህ ውስጥ አሁን ሰውን በብሔሩ ትለዩታል። ንገሩኝ፣ ፊቱን አይታችሁ ንገሩኝ እስቲ እንደምን አመሻችሁ።
ትለያለህ። ጓደኛህን ምኑ እንደሆነ ስትጠይቅ ነው የምትሆነው። ብሔርሽ ምንድን ነው? ብሔር ምንድን ነው? አቤት አቤት፣ የተፈተገ ብሔር ያለ ይመስል ሁሉም አንድ አይነት ነው። እባክህ ሁሉም ሰው ሰው ነው። መንግስተ ሰማያት ለአማራ ለብቻ፣ ለኦሮሞ ለብቻ ተብሎ፣ ለትግሬ፣ ለጉራጌ፣ ለጋሞ ለብቻ ተዘጋጅቷል። ስለዚህ ይህን ቀንበር አንሳው፣ የአይንህን ኩል አንሳው ነው። ግልጽ ነው አይደለ? አይን ላይ ይኸው ተጫነብን፣ አንሳው፣ ጥረገው፣ አዲስ ኩል ግዛ። አርቆ የሚያሳይ ኩል፣ ውበት የሚሰጥ የነፍስ ኩል፣ ሁሉን እኩል የምታይበት ቀንበሩን አንሳው። በሬ ቀንበር ሲጫንበት ቀና ይላል እንዴ? እንዳጎነበሰ ነው የሚውለው። እኛም ቀንበር ጭነናል ላያችን ላይ፣ እናንሳና በላያችን ላይ ንጉስ እንሹም። ሹም መቀየር ነው ጾም፣ ገዢውን መቀየር ነው። ንጉሳችንም በላያችን ላይ ማን ነው ንጉሳችን? እኔስ ንጉሴን በላዬ ላይ ሾሜአለሁ አለ። ንጉስህን ሹም በላይ ላይ በጽዮንና በደብረ መቅደሱ ነው አይደለም የሚለው። ስለዚህ እኔ በላይ ላይ ንጉሴን ሾሜአለሁ። እግዚአብሔር ንጉሴ ነው። ፍትሐዊው አምላክ፣ ደጉ አምላክ፣ የባርነት ቀንበር የሚያነሳ አምላክ፣ ቀና ብዬ እንድሄድ ያደረገኝ አምላክ ንጉሴ ነው። ገንዘብን አንግሰህ አጎንብሰህ ሰንበት ያለፈብህ ስንት ጊዜ ይሆን? ስራ በዝቶብህ ከደጃፍ ላይ ታቦት እየተሰማ የምትበሳጭ፣ በሌሊት ማህሌት ሲቆም ምን አለ ድምፅ ማጉሊያ ቢጠፋ የምንለው እኛ እኮ ነን። ከመንግስት የሰማነው እኮ የራሳችን ማመልከቻ ነው። እግዜር የተጣላቸው ባለቀንበሮች ቀንበራቸውን ያንሳላቸው። ስለዚህ ቀንበሩን ትሰብሩ ዘንድ እግዚአብሔር የሚወደው ጾም ይሄ ነው። እንዴት እንጹም? ቀንበሩን ሰብረን እናስወግድ። ስለዚህ ጾማችን በእግዚአብሔር ዘንድ የሚያቆመን እንዲሆን እነዚህ ነጥቦች ልናይ ያስፈልጋል። መንፈሳዊ ሕይወታችንን ለማደስ፣ ከምኞት ጋራ ላለመጾም፣ የኃጢአትን አጀንዳ መቅረፍ፣ የነፍስ ጾም መጾም፣ ወደ መልካም ጎዳና የሚያበቁ ፍሬዎችን መሸመትና መሰብሰብ፣ ዓለማዊ ደስታን ማቆም መለማመድ፣ በጸሎትና በንስሐ የታጀበ ሰብዕናን መገንባት፣ እንደዚሁም ከምጽዋት ጋራ ከእግዚአብሔር ጋር መሆን፣ የባርነትን ቀንበር መግፈፍ ያስፈልጋልና ቀንበራችን ተገፎ በእግዚአብሔር ፊት በደስታ የምንቆምበት ጾም እንዲሆንልን አምላካችን ይርዳን። ሐዋርያት እመቤታችንን እንዳገኙ እኛም እመቤታችንን አግኝተን እንዴት መኖር እንዳለብን ድንግል ማርያም ታስተምረን። የእመቤታችን አማላጅነት፣ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የጻድቁ አቡነ ገብረ መንፈስ ቅዱስ ጸሎትና ምልጃ አይለየን።